ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች፣ ዛሬ ደግሞ የምናየው Dell PowerEdge R710ን እንደዚህ እንደምታዩት system halt እያለኝ ያለው። Normally አዲስ server ሲያጋጥመን የመጀመሪያው የሚመጣልን default interface ኡ ይህንን ይመስላል። ነገር ግን ከዚህ በፊት ምንድን ነው የሚመስለው ሲነሳ የሚለውን አብረን እናያለን። ከዛ ደግሞ እንዴት አድርገን remotely manage ማድረግ እንዳለብን አብረን እናያለን። በ IP ማለት ነው። የ Dell የራሱ management አለው፣ web based የሆነ iDRAC መሰለኝ እንደዛ ይባላል። እሱንም አብረን እናያለን ማለት ነው። iDRAC 6 ነው የዚህኛው። እዚህ ጋ እንደምታዩት አለች። የቆየ server ነው። ነገር ግን ምናልባት ቢያጋጥማችሁ እንዴት አድርጋችሁ manage እንደምታደርጉት ይሄ ቪዲዮ tutorial ያግዛችኋል ማለት ነው። አብረን እንቆይ። ስለዚህ server ኣችን እየተነሳ ምን ማድረግ እንዳለብን፣ የመጀመሪያ አዲስ server ሲያጋጥመን ምን ማድረግ እንዳለብን፣ እንዴት አድርገን remotely manage እንደምናደርግ የተወሰነ ነገር እናያለን። የመጀመሪያውና ዋናው የሚጠበቅብን ምንድን ነው? ከጀርባ የ NIC ወይም ደግሞ RJ45 copper cable ከዚህ server ጋር ማገናኘት ነው። አራት interface አለው። እሱን ማየት ከጀርባ እንደምታዩት አራት NIC interface አለው። የመጀመሪያው በዛ ጋር የምታያት እዚሽ ጋር ማለት ነው። የኔ ላፕቶፕ ጋር የማገናኘው ይሄኛውን ነው ማለት ነው። እዚህ ላይ direct ካገናኘው በኋላ ኬብል እኔ ኮምፒውተር ላይ ሄድና ከዛ በኋላ ማድርገውን አብረን እናያለን ማለት ነው። ሌላ አንድ መረጃ መያዝ ያለባችሁ የእነዚህ server ኦች default IP 192.168.0.120 class C ሆኖ gateway 01 ወይም ደግሞ 192.168.0.1 የሆነ ነው ማለት ነው። ሲመጡ default ኡ ሆኖ የሚመጣው ማለት ነው። ለእኔ ኮምፒውተር የምሰጠውን ደግሞ ከዚህ በኋላ አብረን እናያለን ማለት ነው። ከዛ በኋላ interface ኡ ምን ይመስላል፣ ምን ምን manage ማድረግ እንችላለን የሚለውን አብረን እናያለን።